የሰላም፣ የአብሮነት፣ የይቅርታና የምስጋና በዓል የሆነው የኢሬቻ በዓል ለአራተኛ ጊዜ በአዲስ አበባ ይከበራል። የኦሮሞ ሕዝብ ኢሬቻን ሲያከብር ፈጣሪን የሚያመሰግንበት እንጂ ተፈጥሮን የሚያመልክበት እንዳልሆነ በሸራተን አዲስ በተካሄደው አራተኛው የኢሬቻ ፎረም ላይ የተናገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዓሉ የእርቅና ራስን ንጹሕ የማድረጊያ ጭምር ስለመሆኑም አብራርተዋል።
የኦሮሞ ሕዝብ ኢሬቻን ሲያከብር ፈጣሪ አምላክን ያመሰግንበታል እንጂ ተፈጥሮን አያመልክም የሚለው የዋቀ ኡማ ኡማማ እያለ ነው። ቅድም አባገዳዎች እዚህ ሲመርቁ ሰምታችኋል። ዋቀ ኡማ ኡማማ ማለት ተፈጥሮን የፈጠርክ አምላክ ምስጋና ይገባሃል። ይህንን የጨለማውን ጊዜ አሳልፈን ወደ ብራው አሻግረኸናል፣ እናመሰግንሃለን። ውሃውን የደፈረሰውን አጥርተህልናል፣ እናመሰግንሃለን። ደግሞ ሰዎች ነን፣ ደካሞች ነን እና በሂደቶች ውስጥ ባለፈው ጊዜ ያጠፋነውን ይቅር በለን። እኛም ሕይወት አርቀን ሰላም ሆነን የተለያየው ሁሉ ተቀራርቦ በጋራ ልናመሰግን ተሰብስበናልና ሆዳችንን ንጹህ አድርገን፣ garaa qulqulluu ይላሉ። ሆዳችንን ንጹህ አድርገን፣ ልባችንን ውስጣችንን ንጹህ አድርገን ተሰብስበናልና እባክህ ይቅር በለን፣ ታረቀን፣ እንዲህ አለመለምክልን፣ ለሚቀጥለውም ደግሞ የጥጋብ ጊዜ የሰላም ጊዜ አድርግልን ብለው የሚቀጥለውንም ደግሞ ወደ ፈጣሪ በባህላዊ መንገድ ልመናቸውን የሚያቀርቡበት ምስጋናቸውንም የሚያቀርቡበት ትልቅ የሆነ እሴት ነው።
ኢሬቻ ውስጥ የሚገኘው እሴት በኦሮሞ ማህበረሰብ ብቻ ሳይሆን በመላው ኢትዮጵያውያን ባህል ውስጥ የሚንጸባረቅ ነው ያሉት ወይዘሮ አዳነች በአዲስ አበባ ባህሉን በተገቢው ሁኔታ በማስተዋወቅ ከተማዋ ኃላፊነቷን ትወጣለችም ብለዋል።
ይህ እሴት የኦሮሞ ሕዝብ ብቻ አይደለም። ይህ እሴት የመላው ኢትዮጵያውያን እሴት፣ የመላው ኢትዮጵያውያን ባህልም ነው። ያስተሳሰረን ነው። አብሮ ያኖረን ነው። ያጌጠን ነው። ያደመቀን ነው። በገዳ ስርዓት አማካኝነት ደግሞ ከኛም አልፎ የዓለም ቅርስ ሆኖ ያስከበረንና ለዓለም ያስተዋወቀን ባህል ነውና ሁላችንም ልንንከባከበው፣ ልንጠብቀው፣ አብረን ደግሞ ልንኖርበት የምንችል ነው። አብሮ የመኖር ትልቅ ሚስጥርን በእሬቻ ውስጥ እናገኛለን። እነኚህን ባህሎች የሁላችንም ሆነን በመንከባከብና በማሳደግ በኩል የአዲስ አበባ ሕዝብ፣ መላው አስተዳደር፣ የአስተዳደሩ ሰራተኞችና አመራሮች በየጊዜው በምናደርገው የፓናል ውይይት ስለ እሴቱ የተዛባ አመለካከቶች እንዲጠሩ የማድረግ፣ ግንዛቤ እንዲፈጠር በማድረግ፣ ባህሉ የኛ ነው በማለት ለአራተኛ ዙር አዲስ አበባ ላይ ለመከበር ዝግጅት ሲደረግ ሁሉም ወጥቶ በየአካባቢው በአምስቱም በር እንኳን ደህና መጣችሁልን እንግዶቻችን፣ በመምጣታችሁ ደስ ብሎናል።
የኢትዮጵያ ብሔር ብሔረሰቦች በዋና ከተማቸው ባህላቸውን እንዲያንጸባርቁ የሚደረገው ተግባር አሁንም ይበልጥ ተጠናክሮ ይቀጥላል ያሉት ከንቲባ አዳነች አቤቤ የኦሮሞ ባህልም በሁሉም ኢትዮጵያውያን ዘንድ እውቅና እንዲኖረው ይሰራል፣ በዚህም አብሮነታችንን አጠናክረን እንቀጥላለን ብለዋል።
የኢትዮጵያ ብሔር ብሔረሰቦች ባህል በዋና ከተማቸው እንዲያብብ እንዲያድግ የተለያዩ እርምጃዎችን እየወሰድን እያስተናገድን ነው የምንገኘው። የኦሮሞ ባህልም በተለያዩ አጋጣሚዎች ትውልድ እንዲያውቀው፣ በተለይም በትምህርት ቤቶች ውስጥ ልጆች በአፍ መፍቻ ቋንቋቸው መማር እንዲችሉ ከ371 ትምህርት ቤቶች በላይ ውስጥ በኦሮምኛ ቋንቋ ትምህርት ይሰጣል። እግረ መንገዳቸውን ባህላቸውን ይማራሉ። ሁል ጊዜ አብሮነታችንን የምናሰርጽበት፣ መሰረት የምናስይዝበትን አጠቃላይ ለትውልድ እያስተማርን አብሮነታችንን ደግሞ ለወደፊት አገር መገንቢያነት ትልቅ መሳሪያና መንገድ አድርገን የምንጠቀምበት ነው የሚሆነው። የእሬቻ በዓል የአብሮነት በዓል እንደመሆኑ በዓሉ ተከብሮ እስከሚያልቅ ድረስ በዚህ በጀመርነው መንገድ ሁላችንም በመተባበር፣ በመተሳሰብ፣ እንግዶቻችንን በማስተናገድ በዓሉ ከምን ጊዜውም በላይ ደምቆ ለወደፊታችን ለብልጽግናችን ትልቅ መሰረት የምንጥልበት እንዲሆንልን ከልቤ እመኛለሁኝ።
በአራተኛው የኢሬቻ ፎረም ላይ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ጨምሮ ሚኒስትሮች፣ የአዲስ አበባ ከተማ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ታድመዋል።